የእሱ ህይወት ነው፣ ግን ህይወቱ ትክክል እንዳልሆነ ነግረነዋል አይደል? ይሄ ደግሞ በቃ ፍቅር ነው፣ ፍቅር ነው። ከማንም እንደሚይዝሽ አታውቂም አይደል? አንቺ ከሁሉም ሰው እንደሚይዝሽ አይታወቅም። ስለዚህ እሱን ብንረዳው ደስ ይለኛል።
እና እስከ መነቀስ ድረስ በቃ
ትክክል አይደለም፣ ግን ፍቅሩ ልክ ነህ። በቃ ከማንም
እኔ እኮ ይኸው ስንት ነው? ሰባት ስድስት ጓደኛ አለን። ከሰባታችሁ አንድ ሰው እኔን አይረዳኝም። አመለካከታችሁ ልክ እንደ ህዝቡ ነው።
ኧረ በእናትህ ምንድን ነው የምትለው? አሁን እንደዚህ አይነት ነገር ተረዱኝ ነው የምትለው?
ዳኒ፣ ኧረ ወላዲተ አምላክ፣ ዳኒን መቅረጼ ላቆም።
ልጁን እንዲሆን ነው።
አይ እኔ በቃ
ቆይ የማደርገው ነገር በሙሉ ፈልጌ ነው እንደ ይመስላችሁ? አንዳችሁ ከእኔ ለማዳመጥ ሞክሩ።
ዳኒ፣ ይሄ እኮ ለህይወት ነው እኮ፣ ወደፊት ለምትመጣው ሴት ምንድን ነው የምታደርገው አንተ? ኧረ ዳኒ
በቃ የኔ ነው የምላችሁ። የኔ
የውሸቱም እየመሰለ እኔ የትኛውን እንደማምን ግራ ገባኝ።
የምርህን እኮ ኧረ ዳኒ
ወላዲተ አምላክ።
በቃ
ዳኒ ከዚህ በላይ
ቢያንስ ካሉት ውስጥ አንቺ ትረጂኛለሽ ብዬ ነበር የማስበው። ገባሽ አይደል? ስሜቴን ቢያንስ አንቺ ካልታደምጪኝ ይገባል።
ሳታለቅስ አውራኝ ዳኒ፣ ሳታለቅስ።
የሚረዳኝ ካጣሁ ለምንድን ነው የማላለቅሰው?
አሁን እኮ እኛ ዳኒ ስላንተ ህይወት እንደሚያስጨንቀን ለምን አንተ አትረዳም እንዴ? ቢያንስ በቃ ማማከር ነበረብህ ዳኒ፣ ማማከር ነበረብህ። እኛ ፍቅሩን አልጠላም። ማንም ሰው በቃ መርጦ እኮ አይፈቅርም እኮ አይደል? ግን ደግሞ እንደዚህ አይነት ነገር ማድረግ ነገ ልጄ ባታገኝ ከሌላ ሰው
ኧረ ይሄማ መቀረጽ አለበት እንዴ!
መስረት እኮ የማይቀር እኮ ነው።
አይ ይሄ መቀረጽ አለ። እኔ ለትውስታ ይቀመጥልኝ። ይሄ ነገር prank ከሆነ ግን ወላሂ እኔም የመጨረሻ ነው። እሺ።
የምጠፋበትን መንገድ መፈለግ ነው አሁን ያለብን።
ኧረ ጉድ በጨረር ነው። ሂድና እዛ ቱርክ አጥፈው።
አይ አይሆንም፣ ለጤናው በጣም በጣም መጥፎ ነው።
እሺ ጓደኞቼ፣ እነዚህን ልጆች ማለት ነው እያያችሁ ነው። ግን አንዳንዴ አጠገባችን ያለውን ነገር አይታየንም እና ሩቅ ያለውን ነው፣ አጠገባችን ካለው ይልቅ ሩቅ ያለውን ይበልጥ ቦታ እንሰጣለን ማለት ነው። ግን አጠገባችን መልካም ሰዎች፣ ጥሩ ሰዎች፣ ለእኛ አስፈላጊ ሰዎች ይኖራሉ። ግን አይናችን አያይም ማለት ነው። እና ጽጌ እኔ በጣም አሳዝናኛለች በቁም ነገር ማለት ነው። ምክንያቱም ይሄ ልጅ ከልጅነቷ ጀምራ ነው የምታውቀው ፍቅር የሚባል ነገር አለ። ግን እንደዚህ አይነት ነገሮችን ሀረካቶችን ምናምን እንኳን ስታሳየው ትንሽ አይገባውም። ወንዶች በጣም የምትሰሩት ጥፋት አለ። ሴቶች ፍቅር እንኳን ቢይዛቸው አፈቀርኩ ብሎ አይናገሩም። አዎ ይሄ ሽንፈት ነው ይመስለኛል። ግን የምር እንደዚህ ቀልድ ምናምን እንትን ብዬ ሳውራ ልጅቷ አሳዝናኛለች። ይሄ ልጅ ሌላው ደግሞ ያፈቅራት ሴት፣ አፈቅርኳት የሚላት ሴት ወንድ ትሁን ሴት እንጃ እኔ አላቅም፣ ብቻ አላህ ቀልብ ይስጣት። በጤናዋም አይመስለኝም። በዛ ላይ ደግሞ ሰማይና ምድር ነው፣ አይገናኙም። በእርግጥ ፍቅር እድሜ አይገድብም፣ ያው ፍቅር ፍቅር ነው። ነገር ግን እችን የመሰለች አንድ ፍሬ ልጅ አጠገብህን ቁጭ አድርገህ እዛች እዛች ከትሄዳለህ። ኧረ ተው ተው፣ ኧረ ወንዶች ተው፣ እንተሳሰብ፣ ተው ተው፣ እዘኑ፣ ለሴቶችም እዘኑ፣ ግፍ ነው። ጽጌዬ የኔ ውድ ጠንካራ ሴት ነሽ እና የምር እኔ ስታለቅስ በጣም ነው ያሳዘነችኝ። እስቲ እይዋት እንዴት እንደምታለቅስ የምር። አሁን ይሄ ላንተ ይገባል፣ ይሄ እንባ፣ ይሄ ለቅሶ ላንተ አይገባህም፣ ያ አይገባህም። ለማንኛውም እስቲ ላሳያችሁ። የምር እኔ በጣም አሳዝናኛለች። ለካ ፍቅር እንደዚህ ነው፣ ከባድ ነው። አይዞሽ የኔ ቆንጆ አይዞሽ፣ ተያየኛለሽ። እንደ አሊያ ምን አለች? በእግርሽ ላይ መጥቶ ተንበርክከው የኔ ቆንጆ ተሳስቼ ያለው አንቺን ትቼ እንዴት እሷ ጋር አግቢኝ ብሎ እንደሚለምንሽ ተስፋ አረጋለሁ። ወንዶች እኮ ሴቶችን ይጡ የምትወደን ተንከባከብ፣ ያዛት ምናምን ነገር። አሁን እች ልጅ ወላሂ በጣም ነው የምታሳዝነው። ሹሃዳ prank ከሆነ ነገሩን እንቦጭቅ prank ነው በሉ። ለምን እኛ ውስጣችንን ይባው ለምን እንደዚህ እኛ ስንጨናነቃለን? Prank ከሆነ prank ነው። ግን አንዳንዴ ሚዲያ ላይ የምታመጡትን ነገር እወቁ። ሹሃዳ ያኔ አሁን ይሄ ሚዲያ የሚወጣ ነው። በዛ ላይ ደግሞ እንትን ሰውነቱ ላይ ተነቅሶ ነው ምናምን። ለማንኛውም የኔ ቆንጆ አሳዝናኛለች። ላሳያችሁ እስቲ። ወላሂ አታሳዝንም? አሁን እቺ
እኔ አልቃሻ አይደለሁም ጭራሽ። ሚዲያ ላይ ደግሞ አለቅሳለሁ ብዬ አላስብም። ብታይ ትናንት በጣም ብዙ ነገሮች አሳልፌያለሁ፣ ቁስል አለብኝ። ግን ሳወራው አላለቅስም ነበረ። ለምን እንደማለቅስ አላውቅም። ዳኒ እንደ ወንድም ነው። በጣም ህይወቴን ቀይሮልኛል እና thank you።
ታድላ አንተ ባሪያ።
መታደል ነው። በምትወጂው የምትወጂውን ወንድም ጓደኛ እንደዚህ ማድነቅ መታደል ነው።
አዎ፣ እስካሁንም ያልተለያየንበት ምክንያት እሱ ነው። በቃ ስለ family ብትጠይቂኝ እንደዚህ አላወራሽም፣ የማውቀው ነገር የለም። ግን አሁንም ቢሆን እረዳቸዋለሁ፣ በቃ ወዳቸዋለሁ። ግን ትናንትና ብዙ ነገሮችን ስላሳለፍኩኝ ዳኒ ከምንም በላይ ዳኒ ነበር አጠገቤ የነበረውና ሌሎችም ጓደኞች ያላችሁ ግን በአቅምም በሀሳብም ይደግፈኝ ነበረ። አንዳንዴ የምትሄጂበት ታጫለሽ አይደለ? መሀል ላይ ትቆሚያለሽ፣ ማደሪያ ታጫለሽ፣ አንዳንዴ የሆነ ነገር ታጫለሽ። በዛ ሰዓት ዳኒ ነበረ እና አሁንም አለ ዳኒ እና እንደ ትልቅ ሰው ነው የሚያስበው እና እኔ በሁለት እግሬ ለመቆሜ አንደኛውም እሱ ምክንያት ነው እንዳልኩሽ። ከአቢ ቀጥሎ በቃ እኔ እንጃ የሆነ ነገር ተፈጥሮ በመሀላችን ብንለያይ እንኳን አልረሳም፣ ያለውን ነገር አልረሳም።
አይዞሽ የኔ ቆንጆ ቀን አለ
ይደብርሻል እኮ ትደባበሪያለሽ ከሰው ጋር ብዙ ነገር እኮ ይፈጠራል ምናምን፣ ግን አይደለ ግን የትናንቱን አልረሳም።
ምን አሳየ እዛ ምን
እና ዳኒ የሚያስባቸውን ነገሮች ላይ ደርሶ ባየው ደስ ይለኛል። እውነት ለመናገር እኔ በጣም ነው ከመውደድ አልፌ በጣም ነው የማከብረው፣ በጣም ነው የምንከባበረው።
አጠገብህ ቁጭ ብላ ሌላ ሌላ ምን አሳየ እንዲህ ማጋጨት ነበር። አሁን እስቲ ላሳያቸው እንደው አሁን ይሄ ልጅና እቺ ስሟ ማን ነው? ዳጊ ናት ማን ናት? እኔ ምን አውቃለሁ። በቲክቶክ ላይ በቃ ወደ ላይ ወደ ታች እሷ ናት። እኔ አላቅም ወላሂ። ካልሆነ ወንድ ሆኝ ካልሆነ ሴት ሆኝ አንድ ወስኝ። ሴት ሆኛ ግራ አጋባሽን እኮ ለማያውቃ ሰውን ወንድ ናት፣ አበሻ ናት፣ ሹሃዳ። ለማንኛውም እስቲ አሁን ላሳያችሁ ፍቅራቸውን የፍቅር ምናምን ነገር ሻማ ምናምን ተደርጎ ሻምፓኝ ምናምን ተደርጎ ፍቅራቸውን ሲገላለጹ ማለት ነው። ፍቅራቸውን የምር አያስቅም። እኔ prank እንደሆነ አውቃለሁኝ፣ ግን የልጅቷን ደግሞ ለቅሶ ሳይ prank እንዳልሆነ ተረዳሁ። ምክንያቱም አንድ ሰው ሚዲያ ወጥቶ ለፍቅር እንደዚህ አያለቅስም ከባድ ቢሆን እንጂ። ሌላው ደግሞ ሌላ ዩቱበሮች ላይ ቢሆን አላምንም ነበር። Okay prank ነው የሚለውን ነገር አምኜ እቀበላለሁ። ግን ሀኒዬ ጋር ደግሞ ሀኒዬ የኔ ምርጥ ጀግና ሴት፣ ያው ጀግናችን ሀኒዬ ማለት ምርጥ ሴት ናት እና በእሷ ቻናል ላይ ደግሞ ቀርባ እንደዚህ ስታለቅስ ሳይ እውነት መሆኑን ተረዳሁ። በዛ ላይ ደግሞ ይሄ አጅሬ ሰውነቱ ላይ ጭራሽ የልጅቷን ስም እንትን ብሎ መጣ፣ ተነቅሰው ነው ምናምን መጣ። የኔም ከሆነችም ካልሆነችም ብሎ እንግዲህ ያስቡት፣ እናቱን አያቱን። ይኸው የፍቅር ሻምፓኝ ሻማ ምናምን።
ዳንዬ ተገናኝተናል እና በዚህ ጋር እየመራክ ነው። ና መሬት ነው፣ ገደል አትገባ። እሺ ደህና ነህ አይደል? አላስጠበቅኩም አይደል? ሌሎች የማናግራቸው ሰዎች ስለነበሩኝ ነው። አሁን ካሜራ test እናደርጋለን።
እንደዚህ ሆኜ
ግን ወንዶች ለፍቅር እንደዚህ ሲሆኑ ደስ ይላል።
ካሱ ተሸፍኖ ነው እና ለዛ ነው።
ይፈራል ግን ጨለማ።
ዝግጁ ነህ?
አዎ ዝግጁ።
ክፉ ሰው ነሽ አንቺ። ኧረ በስመ አብ፣ ኧረ በስመ አብ። እንዴት ነው እባክህ? ክፉ ሰው ነሽ።
ዳኒ።
እንዴት ነህ? በሳብ እንዴት ነህ? ደህና ነህ? እንዴት ነህ? አበስል የት ጋር ነው የሚቀመጠው? እዚህ ነው ጭራሽ።
እፈራታለሁ።
አይ ነው።
ንገራታ።
ቀለበት እንዳዘጋጃ ቀለበት ማዘጋጀት ነበረብኝ።
በጣም ነው የሚወድሽ፣ በጣም ነው የሚያደንቅሽ። በተለይ confidence ሽን በጣም ይወደዋል። ከዚህ በኋላ እኔ ላወራ አልችልም፣ አንተ አውራ።
በጣም ማለት አስደንግጣችሁኛል።
እሺ ጓደኞቼ የነበረን ቆይታ ይሄን ይመስላል።
ምክንያቱም አልጠበኩም እንደዚህ
በመጨረሻ ደግሞ ማስቀምጥላችሁ prank ብያለሁ፣ ይቅርታ፣ ምርጥ ቪዲዮ አለ እዩት እስቲ። እውነት prank ነው አይደለም የሚለው ነገር ለእናንተ ትቼዋለሁ። ግን ደግሞ አንዳንዴ ስለ ህይወታችን በተመለከተ ሚዲያ ላይ ይዘን ስንመጣ ግንዛቤ ማድረግ አለብን። ለወደፊት ህይወታችንን የማያበላሹ መሆን አለበት። ለቤተሰቦቻችን ስም የማያጠፋ፣ ለጓደኞቻችን፣ የራሳችንም። በእርግጥ አሁን አንዳንድ በተለይ ቲክታከሮች፣ ዩቱበሮች በአሁን ሰዓት ለስም ይሄ ምናምን እንትን ማለት ማሰብ ቀረ። Even በተለይ ገንዘብ ዩቱብ ያው YouTuber ከሆናችሁ ገንዘብ ይከፈላል። ቲክቶክም ከ100,000 follower በላይ ከሆናችሁና live መግባት ከጀመራችሁ ያው በሚሰጣችሁ ስጦታ ገንዘብ ይሰጣል ማለት ነው። ያንን በማሰብ ሰው የሚያመጣውን ነገር ምን እንደሆነ ለሰው ያስተምራል አያስተምርም ብሎ ግንዛቤ አያደርግምና ያገኘውን ነው አሁን ይዞ የሚመጣው። በተለይ አሁን በአሁን ሰዓት በዚህ በዩቱብ ላይ ማለት ነው አንዳንድ ዩቱበሮች በጣም ያስጠላል። ያኔ ሴት ሆናችሁ ስነ ምግባራችሁ ጋር ማሄድ፣ ወንድም ሆነ አንዳንድ ወንዶች ደግሞ እስቲ እንደ ወንድ ሆኖ ወንድ ወንድ ሽተቱ፣ እንደ ወንድ ሆኖ ሹሃዳ በቃ ወንድ ወንድ ወንዳ ወንድ ታውቃላችሁ። በቃ ያኔ confidence የሚባል ነገር አንዳንዶቻችሁ በሴት የምትመሩ ነው የሚመስለው ወንዶች ማለት ነው። እና መልላችሁ ፈልጌ ነው ሴት ሴት አትሁኑ። በቃ ያኔ ዩቱብ ላይ ጥሩ ጥሩ ቪዲዮዎችን ቢያንስ ሴቶች እሺ ያ ሴት አለቅላቂ ምናምን ትባላለች፣ ግን ቢያንስ እንደው ወንዶች እንኳን ተሻሉ። አሁን ይሄ ለሴት ብሎ ተነቀሰ፣ okay ይነቀስ። ግን ደግሞ ሚዲያ ላይ አሁን ይሄ መልቀቅ አለ ካላስ ካፈቅራት ሄዶ አፈቀርኩሽ ወደድኩሽ እሺ ካለች ያግባት፣ እምቢ ካለች ደግሞ ይጣር እስከ መጨረሻው። ያኔ ፍቅር ያው ፍቅር ከባድ ነው በእርግጥ ምልላችሁ ፈልጌ ነው። አንድ ወንድ ያፈቀራትን ሴት ለማግኘት መጣር አለበት፣ ተስፋ መቁረጥ የለበትም። ምናልባት ወደፊት ልትወደው፣ ልትቀርበው፣ ልታፈቅረው ትችል ይሆናል። ተስፋ ይቁረጥ ማለት አይደለም። ፍቅር ደግሞ ቦታ አይወስንም፣ ጊዜ አይወስንም፣ እድሜ አይወስንም። በየትኛውንም ቦታ በየትኛውንም ስፍራ ላይ ሆናችሁ ፍቅር ሊይዛችሁ ይችላል። ፍቅር ደግሞ እድሜን አይወስንም፣ አይገድብም ማለት ነው። ለምን አፈቀረ ማለት አይደለም። ያ ፍቅር ግን ደግሞ አጠገቡ ያለችው ልጅ ብዙ ጊዜ ቪዲዮ ሲሰሩ ያላትን ሀረካት ለሱ ያላትን ስሜት ያኔ ግልጽ ሆና ባታወራም በምታሳየው ሀረካት ሊገባው ይገባ ነበር። ግን ወንዶችዬ ወተት ጥቁር ነው፣ ሲኒ ጥቁር ነው ካልተባላችሁ አይገባችሁም ማለት ነው። እና ወንድ ልጅ ለፍቅር መስዋዕት ይከፍላል ሲባል እኛ በፊልም ላይ ብቻ ነው የምናየው እንጂ የለም። ስለዚህ አሁን ደግሞ አንተም እዚህ የመጣህ ታለቃቅስብን ሰውዬ ሰላማት። እኛ የመዳም ስራ ስንት ነገር ድካም አለብን። አሁን የእናንተ ቪዲዮ እያየን ደግሞ ተውን እንኖርበት እና መጨረሻ ላይ ማስቀምጥላቸውን ቪዲዮ አለ። ያበደ ነው ያበደ። ሰሞኑ በቡጨቃ ነው የምመጣው። በቃ የምን ምናምን የምን ምናምን እንዴ! በቃ እኔ ቻናሌን ካልሆነ አሳድጉልኝ፣ ካልሆነ ደግሞ ይኸው ያበዱ ያበዱ ቡጨቃዎች ነው ምንድን ነው ይዤላችሁ ነው የምመጣው። እና ይሄ ነገር prank ሊሆን ይችላል አልልም። ልጅቷ አሳዝናኛለች። በሀኒዬ ቻናል ላይ ቀርባ ስላየኋት prank አይደለም እውነት ነው፣ ግን ያስጠላል፣ ያሳዝናል። የሴት እንባ ግፍ ነው። እና እማማ ማኖት ስሞትን አላቅም ብዙም ቲጂ ነው ጄጂ። እርሶም ደግሞ ተው እንጂ ለፍቅር ድርድር ጥሩ አይደለም። በዚህ እድሜዎት ይከብዳል። ለማንኛውም በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ። Subscribe፣ like፣ share አድርጉ። የአሊያ ቻናል ከወደዱት ማለት ነው። Share አድርጉት አልልም፣ ቡጨቃ ስለሆነ ማለት ነው። እና በዚህ አጋጣሚ ስለ ዩቱብ የተለያዩ ነገሮች የጠየቃችሁኝ ልጆች አላችሁ። በሚቀጥለው ደግሞ ማሳያችሁ ሁለት በብዛት የጠየቃችሁኝ አንደኛ ሰዓት እንዴት ማጽዳት እንዳለባችሁ ጠይቃችሁኝ ነበረ። እሱ ማሳያችሁ አለሁኝ። ያኔ ሰዓት ለምሳሌ የቆጠረላችሁን ሰዓት እንዴት ማጽዳት እንዳለባችሁ ማለት ነው። ሁለት ደግሞ ዩቱብ ገንዘብ ሲከፍለን እንዴት ነው ማወቅ የምንችለው፣ በስልካችን ምን ያህል እንደከፈለን እንዴት ልናቅ እንችላለን፣ message እንዴት ነው የሚመጣው የሚል ነገር ጠይቃችሁኛል። አላቅም ዛሬ ቀን 21 ነው መሰለኝ፣ ዛሬ 21 ነው እንግዲህ አልወረደም ደሞዝ ይመስለኛል። ከመጣልኝ በዛ አሳያችኋለሁ ማለት ነው። እሺ፣ ስለዚህ ሌላ ጊዜ እንገናኛለን። ወሬ ሲበዛ ሴት ሲበዛ ጎመን ጠለዛ ይላል የሀገር ሰው። እንገናኛለን። ከፈለጋችሁ ግን share አድርጉት ፈቃደኛ ከሆናችሁ ማለት ነው። ግፍ ነው ግን ወንዶች ግፍ ግፍ አትስሩ።
ሊ እንደሚወድሽ ምናምን በ social media ተናግረው ነበር። የመመልከት እድል ነበር?
አዎ፣ ማለት ሰዎች ይልኩልኛል፣ like ልከውልኛል። So appreciate አድርጌያለሁ፣ ግን እንደዚህ አይቻለሁ።
ሊያገኝሽ እንደሚፈልግ
ግን የሌላ ሰው ስልክ አላነሳም ነበረ direct እንዳያገናኙኝ። ስለዚህ አንቺ ክፉ ነሽ አልኩሽ። ለዚህ viral ነበረ ቲክቶክ ላይ። ስለዚህ እኔ አሁን ሰዓት ላይ አይደለም ማግኘት ያለብኝ ይሄ ልጅ አልኩና ትንሽ ግን ቁመት እስኪ ብድግ በል እባክህ።
ይበልጥሻል።
እና አዎ እንዴ በጣም የምትሰራቸው ስራዎች ከዚህ ከፍቅሩ ወጣ ስንል He is በጣም የሚገርመው የቆራረጠ የሚሰራቸው።
ጎበዝ TikToker ነው።
ከዛ በፊት እኮ እኔ የእሱ እንትን አቀርብለት ነበር። ቲክቶክ የሚል ፕሮግራም አለኝ ሬዲዮ ላይ እና አቀርብለት ነበር። ምን አይነት ልጅ ነው? Like ለምሳሌ ጸደኒያን ስናዋራት like ጃኒ ራጋን ወይ like ሊል ኪምን ሊያዋራት፣ ኒኪ ሚናጅን ሊያዋራት ይችላል። በሙዚቃ ሙዚቃዊ
ይሄ የእሱ ህይወት ነው፣ ግን ህይወቱ ትክክል እንዳልሆነ ነግረነዋል አይደለ? ይሄ ደግሞ በቃ ፍቅር ነው፣ ፍቅር ነው። ከማንም እንደሚይዝሽ አታውቂም አይደል? አንቺ ከሁሉም ሰው እንደሚይዝሽ አይታወቅም። ስለዚህ እሱን ብንረዳው ደስ ይለኛል።
እና እስከ መነቀስ ድረስ በቃ
ትክክል አይደለም፣ ግን ፍቅሩ ልክ ነህ። በቃ ከማንም
እኔ እኮ ይኸው ስንት ነው? ሰባት ስድስት ጓደኛ አለን። ከሰባታችሁ አንድ ሰው እኔን አይረዳኝም። አመለካከታችሁ ልክ እንደ ህዝቡ ነው።
ኧረ በእናትህ ምንድን ነው የምትለው? አሁን እንደዚህ አይነት ነገር ተረዱኝ ነው የምትለው?
ዳኒ
ኧረ ጉድ ፈላ።
ኧረ ወላዲተ አምላክ ዳኒን መቅረጼ ላቆም።
ልጁ ምን ሊሆን ነው?
አይ እኔ በቃ
ቆይ የማደርገው ነገር በሙሉ ፈልጌ ነው እንደ ይመስላችሁ? አንዳችሁ ከእኔ ለማዳመጥ አሞክሩ።
ዳኒ ይሄ እኮ ለህይወት ነው እኮ፣ ወደፊት ለሚመጣው ለምትመጣው ሴት ምንድን ነው የምታደርገው አንተ? ኧረ ዳኒ
በቃ እሷ የኔ ነው የምላችሁ። የኔ
እኔ የውሸትም እየመሰለኝ እኔ የትኛውን እንደማምን ግራ ገባኝ። ወላሂ
የምርህን እኮ ኧረ ዳኒ
ወላዲተ አምላክ
በቃ
ዳኒ ከዚህ በላይ
ቢያንስ ካሉት ውስጥ አንቺ ትረጂኛለሽ ብዬ ነበር የማስበው። ገባሽ አይደል? ስሜቴን ቢያንስ አንቺ እኮ ልታደምጪኝ ይገባል።
ሳታለቅስ አውራኝ ዳኒ፣ ሳታለቅስ።
ሳትረዳኝ ካጣሁ ለምንድን ነው የማላለቅሰው?
አሁን እኮ እኛ ዳኒ ስላንተ ህይወት እንደሚያስጨንቀን ለምን አንተ አትረዳም እንዴ? ቢያንስ በቃ ማማከር ነበረብህ ዳኒ፣ ማማከር ነበረብህ። እኛ ፍቅሩን አልጠላም። ማንም ሰው በቃ መርጦ እኮ አይፈቅርም እኮ ግን ደግሞ እንደዚህ አይነት ነገር ማድረግ ነገ ልጄ ባታገኝ ከሌላ ሰው
ታዲያ ኧረ ይሄማ መቀረጽ አለበት እንዴ!
መስረት እኮ የማይቀር እኮ ነው።
አይ ይሄ መቀረጽ አለ። እኔ ለትውስታ ይቀመጥልኝ። ይሄ ነገር prank ከሆነ ግን ወላሂ እኔም የመጨረሻ ነው። እሺ
የምጠፋበትን መንገድ መፈለግ ነው አሁን ያለብን። በምንም
ኧረ ጉድ በጨረር ነው። ሂድና እዛ ቱርክ አጥፈው።
አይ አይሆንም። ለጤናው በጣም በጣም መጥፎ ነው።
ላጠፋው ለምንድን ነው የማጠፋው? ነው ለሚጠፋ ነገር ለምን አደርጋለሁ እንዴ? አሁንም እኮ አልገባችሁም። እኔ እኮ አልተረዳ ማጥፋት ብፈልግ ለምን መጀመሪያ አሰራው?
እሺ በቃ ዳኒ ዲጄሊን ታፈቅራታለህ። እሺ በቃ ዲጄሊን ታፈቅራታለህ፣ አመነ። ይሄ ነገር አልፈልግም። ዲጄሊን ታፈቅራታለህ፣ አመነ። ግን መነቀስ ድረስ ለምን ሄድክ? እንደማትወድ እንደማታፈቅር የትዳር አጋርህ እንደማትወድ
አሁን ለእናንተ ለእሷም ደግሞ በቃ
እንዴ ለማንም ያሳየው
ዳኒ ማንም አላወቀም አወቀም፣ እሷ ያንተ የምትሆን ሰው አይደለችም። በቃ
አብራ የምትሆን ሰው አይደለችም።
እኔ አልቃሻ አይደለሁም ጭራሽ። ሚዲያ ላይ ደግሞ አለቅሳለሁ ብዬ አላስብም። ብታይ ትናንት በጣም ብዙ ነገሮች አሳልፌያለሁ። ቁስል አለብኝ፣ ግን ሳወራው አላለቅስም ነበረ። ለምን እንደማለቅስ አላውቅም። ዳኒ እንደ ወንድም ነው። በጣም ህይወቴን ቀይሮልኛል እና thank you።
ታድለህ አንተ ባሪያ መታደል ነው። በምትወጂውን ወንድም ጓደኛ እንደዚህ ማድነቅ መታደል ነው።
እስካሁንም ያልተለያየንበት ምክንያት እሱ ነው። በቃ ስለ family ብትጠይቂኝ እንደዛ አላወራሽም፣ የማውቀው ነገር የለም። ግን አሁንም ቢሆን እረዳቸዋለሁ፣ በቃ ወዳቸዋለሁ። ግን ትናንትና ብዙ ነገሮችን ስላሳለፍኩኝ ዳኒ ከምንም በላይ ዳኒ ነበር አጠገቤ የነበረውና ሌሎችም ጓደኞች ያላችሁ ግን በአቅምም በሀሳብም ይደግፈኝ ነበረ። አንዳንዴ የምትሄጂበት ታጫለሽ አይደለ? መሀል ላይ ትቆሚያለሽ፣ ማደሪያ ታጫለሽ፣ አንዳንዴ የሆነ ነገር ታጫለሽ። በዛ ሰዓት ዳኒ ነበረ እና አሁንም አለ ዳኒ እና እንደ ትልቅ ሰው ነው የሚያስበው እና እኔ በሁለት እግሬ ለመቆሜ አንደኛውም እሱ ምክንያት ነው እንዳልኩሽ። ከአቢ ቀጥሎ በቃ እኔ እንጃ የሆነ ነገር ተፈጥሮ በመሀላችን ብንለያይ እንኳን አልረሳም፣ ያለውን ነገር አልረሳም። ይደብርሻል እኮ ትደባበሪያለሽ ከሰው ጋር ብዙ ነገር እኮ ይፈጠራል ምናምን፣ ግን አይደለ ግን የትናንቱን አልረሳም እኔ። እና ዳኒ የሚያስባቸውን ነገሮች ላይ ደርሶ ባየው ደስ ይለኛል። እውነት ለመናገር እኔ በጣም ነው ከመውደድ አልፌ በጣም ነው የማከብረው፣ በጣም ነው የምንከባበረው፣ ስንነጋገር ምናምን በጣም ነው የምንከባበረው። ረዳሽ? እና ዳኒ በጣም ነው የማመሰግነው። እሱ ባያስጀምረኝ ኖሮ ይሄን ስራ ምናልባት ለመብላትም ይከብደኝ ነበረ። ምናልባትም በቃ አልኩሽ በቃ ለመብላትም ከብደኝ ነበረ፣ ለመኖርም ለመቆምም ሁሌ ከብደኝ ነበረ እዚህ ስራ ውስጥ ባልገባና ይህን እድል አግኝቼ እንደዚህ ስላለቀስኩኝ በጣም ደስ ይለኛል። ምክንያቱም ህልሜ ነበረ፣ አይኔን ጨፍኜ ከአንድ ሰው ጋር ስመላለስ ምናምን አየው ነበረ። የአቅም ችግር ሆኖ ወይም ደግሞ የመቅደምና ያለመቅደም ችግር ሆኖ ብዙ ነገሮችን አሳለፍኩኝ። ግን በቃ ጓደኞቼ በጣም ነው የማመሰግናችሁ። ከቤተሰብ በላይ ፍቅር ሰጥተውኛል።
ማለት መስማት ፈለኩ ዛሬ አይገርምም? ውስጥሽ ውስጥ አለ ብዙ የሚቀዋለን ነገር ብዙ ነገር ነው። እኔ ሁሌ በጊዜ አምናለሁ። ሁሉ ነገር እኔ ጋር እንዲተነፈስ አልፈልግም። ጽጌ አለው ቀን አለው፣ ግን እመኝልሻለሁ ነገሮች ሁሉ አልፈው ነበር ትያለሽ። ወንበር ላይ ቆመሽ ነበር እኮ ከእኔ ጋር እንደዚህ አውርቼ ነበር ይመጣል ያ ቀን። እችን pain አውቃታለሁ እኔ ሞክራኛለች። በተለይ ስራ መስራት የፈለግኩ ባለመስራቴ በምን በምን ተጎድቻለሁ። አንቺ ደግሞ ትልቁ ነገር ትልቁ ውጭ ወጥተን ደረታችን የምንነፋው ትልቁ ቤተሰብ ቤትሽ ሰላም ሲሆን ነው። እሱ መጎዳትሽን እያየሁ ነው ያለሁት። አይን ነገረኝ አልፈልግም። በጊዜሽ ታወሪዋለሽ። ግን ሁሉንም ነበር ብለሽ እንድታወሪ የምትፈልጊው ነገር ሁሉ እንዲሳካልሽ እፈልጋለሁ። ጽጌ ይሆናል ደግሞ እንዳትጠራጠሪ። ይሄም ደግሞ ይሆናል እንዳትጠራጠሪ።
እግዚአብሔር ያውቃል።
ይሄም የሆነው አገር ስትኖሪ።